ላይጠብቁ ይችላል ይሄን አጋጣሚ። በእርግጠኝነት የገነትና የገነት ቤተሰብና ትዕግስት ተለያዩ የሚለው ነገር በጣም ትልቅ issue ሊሆን ይችላል አይደል? እኔም አላሰብኩትም አይደለም። እንደማልወድሽ ነው የምታስቢው? እንደማላስብ እንደ ልጅ እንደማላስብ
እንደምትወጂኝ አውቃለሁ። 6 ዓመት ሙሉ ስንኖር እኮ በወር በ3 ወር እኮ ብዙ ጊዜ ተጣልተናል። በ3 ወር በ4 ወር ሁሌ ተጣላን፣ ሁሌ ተጨቃጨቅን።
ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም። ባይገባ ሽንት ቤት 80 ራሱ ቢኖረው እቀደዋለሁ፣ እመኑኝ እቀደዋለሁ። ከፍቅረኛ ጋር break አድርገናል።
ምኗ እንኩሮ ነሽ እንደው ሲፈጥርሽ እ? እንዲህ ይባላል። ወንድ ልጅ ሽንት
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ ተከስቻለሁ። እንዴት ናችሁ? ደህና ናችሁ ወይ? በጣም አመሰግናለሁ። ወላሂ በጣም ብዙ የማልጠብቃችሁ ልጆች አስታውሳችሁ ጠይቃችሁኛል። አንዳንዴ የመታመም ወይም ደግሞ መጥፎም ሆነ ጥሩ ነገር ሲፈጠር ወዳጅና ጠላቶቻችንን የምንለይበት፣ የቅርብ የሚመስሉን ሰዎች ለኛ የሩቅ እንደሆኑ የምንረዳበት፣ የሩቅ የምንላቸው ደግሞ የቅርብ እንደሆኑ የምንረዳበት ወቅት ነውና አልሐምዱሊላህ ረቢል ዓለሚን። መታመሜን ትንሽ ቢጠላውም ብዙ ነገሮችን ለይቼ እና አውቄዋለሁና ጀዛክላ ኸይር ነው የምለው። በጣም ያስታወሳችሁኝና የጠየቃችሁኝ ምንም አልልም። ያው የጨጓራ ህመም ትንሽ ከባድ ነው እዚህ ሀገር ላይ የምበላው ነገር ትንሽ አይስማማኝም፣ ውስጤ አይቆይልኝም። ያላችሁኝን ተልባ ምናምን ደግሞ ማግኘት አልችልም በቅርብ ማለት ነው። ብዙ ልጆች ተልባ ጠጪ ሰኩ ምናምን ብላችሁኛል። የማግኝበት አጋጣሚ ስለሌለ በስ ግን በቻልኩት አቅም እየሞከርኩ ነው። ግን ብዙ ነገር ምግብ አልቆይልኝ ብሏል። ምግብ በልቼ ብዙ ውስጥ አይረጋጋም። በስ አልሐምዱሊላህ ብቻ ዱዓ አድርጉልኝ፣ በዱዓችሁ አትርሱኝ። በዚህ አጋጣሚ ለጠየቃችሁኝ ጀዛክላ ኸይር ማለት እፈልጋለሁ። ካጠገቤ ለነበራችሁ እህቴ ታላቅ ዋይ ምናምን thank you በጣም። ዛሬ ደግሞ አንድ ርዕስ ይዤላችሁ መጥቻለሁ። አንድ ርዕስ አይደለም ሁለት ርዕስ። አንድ ገነት ንጋቱ ቲጂ የምትባል የቤት ሰራተኛ አለቻትኝና እሷ ቤት ለቃ ልትወጣ በሚል ጉዳይ ብዙ social media ላይ መነጋገሪያ የሆነ ነገር አለ። ቪዲዮ ሰርተው ነበረ። በዛ ጉዳይ የሆነ ነገር ማለት እፈልጋለሁ። በመቀጠል ሮዚና እንግዲህ አንድ ነገር ተናግራ social media ውን መነጋገሪያ አድርገዋለች። እሱ ምንድነው? ከወንድ ልጅ የምጠይው ባህሪ ወይም ደግሞ ከወንድ ልጅ ምን ትጠያለሽ ተብላ ስትጠየቅ ከወንድ ልጅ የምጠላው ወንድ ልጅ ሽንት ቤት ገብቶ ከወጣ ደስ አይለኝም። ወንድ ልጅ ወንድ የሚሆነው ቆፍጠን ሲል ነው። ሽንት ቤት መግባት የለበትም ብለሻል። ምን አስበሽ ነው ሲስቱካ? ምን አስበሽ ነው? አልገባንም። እንዴት ነው የሰው ልጅ ያስገባውን ነገር እንዴት ማስወጣት አይችልም ብለሽ ትያለሽ? አላኩል ያህል ብዙ ወንዶች ቡጥቡጥ አስነስተዋል። ቲክቶኩን አንዴ በቃ መነጋገሪያ አድርገዋታል ሮዚን ማለት ነው። በዛ ጉዳይ እና አቡ አሚራ በአቡ አሚራ መሪነት በተከታዮቹ እንግዲህ ቀውጢ የሆነ ብጥብጥ አለና በዛ ጉዳይም አንዳንድ ቪዲዮዎች እናስገባ react እያደረገን ፈገግ እያለን እንቀጥላለን። ወደ ዋና ጉዳይ ግን ስገባ በገነት ቤተሰብ ወይም ደግሞ በቲጂ ጉዳይ የሆነ ነገር ማለት ፈልጋለሁ ነው። ብዙ ልጆች ብዙ ነገር እያላችሁ ነው በቪዲዮዎች የቆራረጣችሁ ቲክቶክ ላይ ምናምን ዝም ማለት ስላልቻልኩ ነው ሀቂቀተን እንጂ መስራት ብዙም እንትን አልነበረም። በመጀመሪያ ደረጃ ልጅቷ በጣም ተመችቷት እንደምትኖር ነገር ግን ቤት ለቃ ከሰው ቤት ወደ ሰው ቤት ለመግባት እንዳሰበች ነው እንግዲህ የተናገረችው። በመጀመሪያ ገኒ በጣም ማከብርሽ አርቲስት ነሽ። ነገር ግን እንደ ሀቅ ስናወራ ግን እስኪ እዚህ ጋር ነጭ ነጩን ስናወራ አንድ ሰው ከተመቸበት ቦታ ወጥቶ ያውም ደግሞ ኢትዮጵያ ላይ ከሰው ቤት ወደ ሰው ቤት የመቀየር ፍላጎት የለውም። 6 ዓመት አብራሽ እንደቆየች ተናግረሻል። 6 ዓመት አብራሽ ቆይታለች። እውነት አንቺ ጋር ምቾት ቢኖራት ኖሮ ይቺ ልጅ ወጥታ ወደ ሌላ የመሸጋገር ወይም ደግሞ ወደ ሌላ ቤት መቀየር አትፈልግም ነበር። ሁላችሁም ግን ጣታችሁን ቀስራችሁ ቲጂ ላይ ወይ አንዱን አፍቀረሽ ነው ወይም ደግሞ አንዱን ተከትለሽ ልትሄጂ ነው ምናምን እያላችሁ ስትናገሩ ሰምቻለሁ። ነገር ግን አንዳንዴ ጣታችሁን ሰው ላይ ከመቀሰራታችሁ በፊት ቆም ብላችሁ አስቡ። እስኪ ብዙዎቻችን ተከታዮች ወይም ደግሞ ወቃሾች የሆናችሁት የአረብ ሀገር ሴቶች ወይም ደግሞ እንደኔ በማዳም ሸቃላነት የምትሰሩ እህቶች ናችሁ። እስኪ ስለ እውነት እንነጋገር ከተባለ አንድ ቤት ከተመቸን ለምንድን ነው እንወጣለን ብለን የምናስበው? እኔ አንድ ቤት ከተመቸኝ ያንን ቤት የመውጣት ፍላጎቱም የለም።
ብችል አገሬ እስከምገባ ድረስ እዚህ ቤት ብቀጥል ደስ ይለኛል ብዬ አስባለሁ። ብዙዎቻችንም የምንሰራው ስራ ከተመቸን መቼውም ቢሆን ከዛ ቤት መቀየር አንፈልግም። ነገር ግን ያ ቤት ካልተመቸን ነው ልንቀይረው የምንችለው። ስለዚህ የራሳችሁን እያወቃችሁ ሰው ላይ ትፈርዳላችሁ። ስለዚህ ልጅቷ ምንም በማታውቁት ነገር ከመፍረዳችሁ በፊት የቲጂ ነገር ቆም ብላችሁ የአንድ ወገን ብቻ ከመስማት ቲጂን ቆም ብላችሁ ብታስቡ መልካም ነው። Social media ላይ የወጣ ነገር ሁሉ ትክክል ነው ማለት አይደለም። አንድ የተረዳሁት ነገር ቲጂ የደበቀችው፣ በአይኗ ውስጥ የደበቀችው ሀዘን ወይም ደግሞ በውስጧ መናገር ያልፈለገችው ትልቅ የሆነ መከፋትና ሀዘን እንዳለ ይሰማኛል። አምናለሁ። ገኒ ጎበዝና ጥሩ መልካም ቤተሰብ ልትኖር ትችላለች። ነገር ግን ያ ለራሷ ቤተሰብ እንጂ ለቲጂ ወይም ደግሞ ለሌላ ሰው አይደለም። ስለዚህ ይቺ ልጅ ያለ ምክንያት ከዛ ቤት ለቃ ሌላ ቤት እገባለሁ ልትል አትችልም። ያውም ደግሞ ከኢትዮጵያ የሰው ቤት ከዛ ቤት ወደዛው ቤት በጭራሽ 6 ዓመት የቆየችበትን ቤት ያለ ምክንያት ለቃለሁ ስለማትል እባካችሁ ፈራጅ ከመሆናችሁ በፊት ቆም ብላችሁ አስቡ። እኛም አረብ ሀገር እንሆን እንጂ እኛም የሰው ቤትና የቤት ሰራተኛ መሆናችንን አንርሳ ማለት ነው። ይሄን ለማለት እወዳለሁ። በመጀመሪያ ግን ቲጂዬ እውነት ቆም ብለሽ አስቢ። እውነት እረዳሻለሁ። እኔ እንደ ራሴ ሳስብሽ እረዳሻለሁ። አንድ ቤት ካልተመቸን ነው ልንቀይር የምንችለው። በእርግጥም ወጥተሽ ሚዲያ ላይ መናገር የማትፈልጊው የራስሽ የሆነ እውነት አለ እና ፈጣሪ አምላክ ይከተልሽ ነው እምልሽ። ከቤተሰቦችሽ ጋር ግቢ ወይም ደግሞ ከቻልሽ ከሰው ቤት ወጥተሽ ሌላ የተሻለ ነገር እንዳለችሽ እንደ አማራጭ እንዳቀረበችልሽ የተወሰነ ሰርተሽ ሻይ ቡና ብትጀምሪ ትንሽ የኮንቲነር ነገር ተከራይተሽ ብጡ ነገር ትለወጫለሽ ብዬ አስባለሁኝ። ለምን የአረብ ሀገር ማዳሞች ችግር የለውም። ነገር ግን የኛ የኢትዮጵያ ማዳሞች በጣም ችግሮች ናቸው። አላኩል ሀለን አላህ ሱብሓነሁ ወተዓላ ያግዝሽ ነው ማለት የምፈልገውና እኔ እውነት ያለው ቲጂ ጋ ነው። ያለ ምክንያት እወጣለሁ ብላ በዛ ልክ ልታዝንና ልታለቅስ አትችልም። ስለዚህ አትውቀሷት ወይም ጣታችሁን አትቀስሩ። ይሄ ለማለት እወዳለሁኝ። በመቀጠል ወደ ሮዚና ቪዲዮ ስገባ መጀመሪያ እስኪ አቡ አሚራ የተናገረውን አንድ ደቂቃ ቪዲዮ ላስገባላችሁ ውድ ተመልካቾቼ። ከዛ በኋላ የራሳችንን መጀመሪያ ግን ሮዚ ምን አለች? የሮዚን ቪዲዮ ነው እስኪ ውድ ተመልካቾቼ፣ መጀመሪያ እስኪ ወደ ሮዚ ቪዲዮ።
ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም። ባይገባ ሽንት ቤት 80 ራሱ ቢኖረው እቀደዋለሁ፣ እመኑኝ እቀደዋለሁ። ከፍቅረኛ ጋር break አድርገናል። የቤት እንስሳ ወንድ ልጅ ነው። ማን ነው አይጥ? አይጥ በጣም የምወደው። እንዲሁም ፎቶ ላይ ባፈነድድ ደስ ይለኛል። ማለት ማፈንደድ ያለ ነገር ነው። ወንድ ወንድ መሆኑ ጥሩ ነው ትላለህ አንዳንዴ። እሺ እንደዚህ።
እሺ ውድ ተመልካቾች፣ በዚህ ቪዲዮ ነው አንድ ወንድ ልጅ ወንድ ለኔ ከወንድ ልጅ የምጠላው ባህሪ ምንድነው ብዬ ስትጠየቅ ሽንት ቤት የማይገባ ሀታ ምን ትላለች? ከቻላችሁ ወንዶች ሽንት ቤት አትግቡ፣ ከቻላችሁ በ surgery አስወግዱት አለች። የሌላችሁስ እየተዛዘና ኧረ friend ያለ ነው ኢትዮጵያ ላይ መሆኑን አንርሳ። አላኩል ያህል እስኪ አቡ አሚራ ምን አለ? አቡ አሚራ ግን አረጋጋው እንዴ! በዚህ ልክ መቃጠል አስፈላጊ ነው ብዬ አላስብም። አቡ አሚራ ያደረገው የተናገረው ወይ ፈገግ ያደረገኝን እስኪ አንድ ቪዲዮ ላስገባላችሁ።
የሚያስጠላኝ ነገር ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም።
አይደል? ያስቃል። እንደው ልጄ ምኗ እንኩሮ ነሽ እንደው ሲፈጥርሽ እ እንዲህ ይባላል። ወንድ ልጅ ሽንት ቤት ወጥቶ ሲወጣ ይደብረኛል። ኧረ እባክሽ ኧረ አንከባላይ የመሰለሽ ልጄ ኮሮና 2021 የእድር ቤት ረኮበት የመሰለሽ ሴት አሁን እንደው እንዲህ ያለ ወሬ ይዘሽ ሚዲያ ላይ ስትወጪ ትንሽ አልሸመመሽም? እና እንታፈንኛ እና የገባው አይውጣ ነው። ምነው አንቺ የቆጠብሽው ነው እንዴ እስካሁን? እኔ ደግሞ የምመክርሽ ሰገራሽን ከምትቆጥቢ ገንዘብ ቆጥቢና ካለሽበት ችግር ውጭ። ወንድ ልጅ አትበይ። ወንድ ልጅ አባትሽ ነው። አንቺ አቅማዳ።
እሺ ውድ ተመልካቾቼ፣ እንግዲህ አቡ አሚራ በዚህ ልክ ተናግሯል። ለኩል ያህል አቡ አሚራ እኮ በቃ እውነት ለመናገር ፈገግ ታደርገናለህ። ብዙ ልክ ያልሆኑ ነገሮችን እንደምሰራ ሁሉ ብዙዎቹ የምንሰራቸው ነገሮች ቁም ነገሮች ናቸው። ሀቂቃ የምትናገሯቸው ነገሮች ነው። ሮዚዬ ግን ምን አስበሽ ነው? ምን አስበሽ ነው? ሲስቱካ ደግሞ በጣም ያሳቀኝ ነገር ካንቺ ከፍቅረኛ ጋር break ያደረግነው ወይም ደግሞ ግንኙነታችን የተቋረጠው ሽንት ቤት ገብቶ ሲወጣ እኔ ገባው፣ ሽንት ቤቱ ሸተተኝ። ከዛ በኋላ break አደረግን ከሱ ጋር ያለንን ግንኙነት ምናምን ነገር አለች ነው።
ይህን ነገር ወጥተሽ ስትናገሪ እኔ ላንቺ አዘንኩልሽ። ማለት ውዴ አንድ ነገር ብቻ ልንገርሽ፣ የእውነት ከቻልሽ የሆነ ጊዜ አመቻችተሽ በልብሽን አድምጠሽ ከልብሽ ቪዲዮሽን መልሰሽ የራስሽን ቪዲዮ መልሰሽ ስሚውማ፣ ወላሂ በጣም ትደነግጫለሽ። እንዴ ምን እያልኩ ነው ብለሽ ታስቢያለሽ። ወንድ ልጅ ብለን ነው ወላሂ በጅምላ አንሳደብ። በዚህ አጋጣሚ አንድ የራሴን የሆነ ነገር ልንገራችሁ፣ ወይም ከኔ አመለካከቴ ተቀየረ። በጣም ብዙዎቻችሁ ቲክቶክ ላይ የምትከታተሉኝ ወይም ደግሞ በዩቲዩብ ደረጃ የምታውቁኝ ሰዎች ለወንድ ልጅ ያለኝ አመለካከት እጅጉን በጣም ያስጠላ ነበረ። ወንዶች ለኔ ልክ በስሜታቸው የሚነዱ እንስሳዎች ናቸው ብዬ አምን ነበረ። አንዳንዴ በጣም ጥቂት ወንዶች ሲጎዱን ወይም ደግሞ በአንድ ሁለት ወንዶች ሲጎዱን ሁሌ ወንዶችን በአንድ በጅምላ የምንጨፈጭፍበት ጊዜ አለ። ያ ነገር ልክ ነው ብዬ አላስብም። ሁሌም ቢሆን ወንድን ስንናገር የራሳችን የሆኑ መልካም አመለካከት ያላቸው ወንድም እህት፣ ወንድም አባት ወይም ደግሞ አጎት ሊኖሩን ይችላሉ፣ ወይም ሀያት ሊኖሩን ይችላሉ። So ሁሌም ቢሆን የሆነ ነገር ስናገር የራሳችን የሆኑ መልካም ሰዎች እያሰብን ቢሆን መልካም ነው ብዬ አስባለሁ። በዛው ልክ ደግሞ አንዱና ሁለት ሴቶች ስለጎዳችሁ ውይ በሴቶች እኮ እንዲህ ናቸው ብላችሁ የምትናገሩ ወንዶችን በዛው ልክ ወንድም የተፈጠርከው ከእናት ናት፣ የተፈጠርከው ደግሞ ከሴት እስከሆነ ድረስ ሁሉም ሴቶች በአንድ አቲ ብዬ አስባለሁ። ሁሌም ቢሆን እንደዚህ አይነት አመለካከቶችን እናስወግድ። እኔ አሁን ያንን አመለካከቴን እጅጉን በጣም ቀይሬያለሁ። በዛው ልክ ደግሞ አስተምሮኝ ያለፈ ነገር አለ። የሚገርማችሁ ነገር ሚዲያ ደረጃ ወንዶች ብዬ በምናገራቸው ነገሮች ብቻ ወላሂ በጣም ብዙ ወንዶች ሊበቀሉኝ የቀረቡኝ ሁላ ወንዶች አሉ። በዛው ልክ ደግሞ አስተምረውኝ የሄዱ ወንዶችም እንዳሉ አውቃለሁና አላኩል ያህል በጅምላ ስንናገር እስኪ የሆነ ቆም ብለን እያሰብን አንቺ በጣም የምትወጂውና የምታከብሪው በጣም መልካም የሆነ አጎት እንዳለሽ ተናግረሻል ሮዚዬ። ወንድ ልጅ የሆነ ነገር ብለሽ የማይመስል ነገር ባትናገሪ ጥሩ ነው። ብቻ ተከታይ ስላገኘን ሚዲያችንን ለእንደማይረባ ነገር ከምንጠቀምበት ለመልካም ነገር መጠቀሙ መልካም ነው ብዬ አስባለሁ። አላኩል ያህልን የዛሬው ቪዲዮ ይሄን ይመስላል። ውድ ተመልካቾቼ ለቻልኩት አቅም ላለመጥፋት እሞክራለሁ፣ ግን ዱአ አድርጉልኝ። ዱአ በጣም ያስፈልገኛል። ሀቂቀተን ዱአ አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። ላስታውሳችሁኝ አላህ ሱብሓነሁ ወተዓላ ያስታውሳችሁ በኸይር፣ ላስታውሳችሁ በኸይር፣ በሸር ላስታውሳችሁኝ አላህ አመለካከታችሁን ይቀይር እያልኩኝ የዛሬ ቪዲዮን በዚህ አጠናቅቃለሁ። ቪዲዮን like፣ share በማድረግ ለቻናሌ አዲስ ከሆናችሁ ደግሞ subscribe በማድረግ ተቀላቀሉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።